ሀይሚዬ ብሩኬ መቼም መቼም ቢሆን የአንቺው ነው። ብሩክና አንቺን ያጣመረው ፈጣሪ ነው። ፈጣሪ ያጣመረውን ደግሞ እነ ማሄ እዚህ የተሰበሰቡት መለየት ማንም ሰው አይችልም። ሀይሚዬ የኛ ልዩ ማለት ነው። ወላሂን እኔ ሚዲያ ላይ የተከታተልኩት ሰው ነበር ከሀይሚ የበለጠ፣ ግን እንደ ሀይሚ ያሳዘነኝ ሰው የለም። በጣም ከፍቶኝ ያለቀስኩበት ወላሂ ነው የምላችሁ። በጣም ነው የከፋኝ ማለት ነው። እና በጣም ነው ያዘንኩት ማለት ነው። ሀይሚዬ እንዴት ነው የሆነችው? እብድ ነው የሆነችው። ብሩክን አምጡልኝ በማለት እብድ ነው የሆነችው። እኔ ዛሬም ሁሌም እንደተናገርኩ ነው፣ ዘር ለገበሬ ቻናል ማለት ነው። ሁሌም ብሩኬ የሀይሚ ነው። ገባችሁ? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ወላሂ በጣም ነው ያዘንኩት። ሁላችንም አዝነናል። ይሄ ዛሬ የተለቀቀው ቪዲዮ ደግሞ በጣም ነው ልብ የሚሰብረው። በቃ የሆነ ነገር ነው የተሰማኝ ማለት ነው። እኔ ሀይሚዬን እንደነገርኳችሁ የተንቢ ካወራች በኋላ ሀይሚዬን reality ውን ነው ይሄ ሚዲያ ቻናል በሚለው ሳይሆን በጣም ነው የምሳስታት። ለምን በሁላችንም በብዛት ኢትዮጵያ ውስጥ ያለው ነገር ነውና እና የተንቢ ካወራች ነገር ውስጥ ያው ስለ እሷ ማውራት ፈልጌ ሳይሆን ሀይሚዬን ለምንድን ነው ከሌሎቹ በምን ትለያለች የምትሉኝ አንዳንድ እህቶች ያላችሁ፣ በቃ የተንቢ ካወራች በኋላ እኔ ሀይሚዬ ትልቅ respect አለኝ። በጣም ነው ማከብራት፣ በጣም ነው የምሰስታት። በቃ እንደ ታናሽ እህቴ ማለት ነው። Reality ውን ነው የምነግራችሁ እና በጣም ነው ያዘንኩት ማለት ነው ውዶች፣ በጣም ነው ያዘንኩት። በጣም ይቅርታ አድርጉልኝና ለምን አንደኛ ነገር ያዘንኩት በማን እንደሆነ ልንገራችሁ። ብሩክና ሀይሚ በፍጹም አይለያዩ፣ እታያላችሁ። ብሩኬ እኮ መምጣቱ አይቀርም፣ ግን እዚህ ጋር የተሰበሰቡት ሰዎች ማለት ነው ሚዲያ ተጠቃሚ ናቸው። ሁሉም አጅበውት ያሉት እዚህ ጋር አጅበውት የነበሩት ብሩክን ነው። ግን ከአጠገብህ ሀይሚዬ የለችም ብለው ሀይሚዬ ጋር የሮጠ ሰው የለም። እና ጓደኛ ማለት ይሄ ነው ውዶች። ደግሞ ትክክለኛ ነው። ብዙ ኢትዮጵያ ውስጥ ጓደኛ እንደዚህ ነው። ጓደኛን አትመኑ። የራሳችሁ ሰው ካሌላችሁ በፈጣሪ ተመኩ። የራሳችሁም ሰው ቢኖራችሁ በፈጣሪ ተመኩ። እና ጓደኛ ማለት ይሄ ነው። የጓደኛ መጨረሻ አሳያችሁን ማለት ነው። እኔ በጣም ነው ያዘንኩት፣ ወላሂ ነው የምላችሁ። በጣም በማን ነው ያዘንኩት? በእነዚህ X ነው ማድረግባቸው ዛሬማ። አስጠፈርላላት በጣም ነው ያዘንኩት ውዶቼ ማለት ነው። ቪዲዮን በሌላም ቻናል አዳምጬው በጣም ነው እያለቀስኩ ያለሁት። ለምን ሀይሚዬ እኮ እብድ ነው የሆነችው። ሀይሚዬ እኮ እብድ ነው የሆነችው። አምጡልኝ ብሩኬ ነው። ሀሰን ደግሞ በዚህ ሰዓት ስለምናምን ታወራለህ እንዲህ ብለሽ commentator ኦች ደግሞ ማለት ነው commentator ኦች ምን አይነት አስተዳደግ ነው ያደጋችሁት? ሀይሚዬ ያጠፋችው ነገር 100% ምንም ነገር አላጠፋችም። እንደ ማንኛውም prank ሰራች ከብሩኬ፣ የብሩኬ prank ነው ከባድ። ሆኖም ግን አንድ ሰው የሆነ ጥፋት አጥፍቶ እንኳን ቢሆን ከሀይሚዬ ውጭ ራሱ የሆነ ሰው የሆነ ጥፋት አጥፍቶ ቢሆን በሆነ ሰዓት ላይ እያለቀሰ ካለ በቁስሉ ላይ ምን ማድረግ ነው? ገባችሁ? እና comment የምትጽፉት ሀይሚዬ የምትሰድቡት፣ እኔ comment ጽፌ ነበር ግን delete አድርጌው ነው ለእናንተ ማለት ነው። እና ሀይሚዬ ያጠፋችው ነገር የለም፣ በአንቺ ነው እንዲሁኛ አበርሻ እንዲህ ሲመነቃቀርሽ ነበር። ሱብሃን አላ። እና commentator ኦች አላህ ልብ ይስጣችሁ። እኔ ክፉ አልናገርም። ሀይሚያን prank ስታደርግ ሀይሚዬ ፍቅረኛ ኑሯት አይደለም፣ ግን ብሩክን ልፈትነው ነው። ብሩክ ደግሞ ትዕግስት የለውም፣ ትዕግስት የለውም። ሀሰን ደግሞ ነገሮቹን እንዳጀመረው ሳያስታርቅ ሀይሚዬና ብሩክን አንድ ሳያረግ ሳያስማማ፣ ይሄ ምንድን ነው? የጓደኛ ምቀኛ። ሁላችሁም ማለት ነው እዚህ ጋር የተሰበሰባችሁት ሁላችሁም ምቀኞች ናቸው። You are jealous reality ውን በጣም ነው ያናድራችሁ። ቢያንስ ሄዳችሁ ለምንድን ነው ያን ሁሉ ሰዓት ከብሩኬ ጋር ከምትሳሳሙ አንድ ሰው ሀይሚዬ ቶሎ እንድትደርስ እንዴ? አታ ሰዓት ቢቃጠል እኮ ትንሽ ሳንቲም ነው። አልሐምዱሊላ እንዴ አንድ ቀን ቢቀር እኮ ክፍያ አለው፣ አይቀርም። ከሄደበት ቦታ አይቀርም። ቢያሳልፈው አየሩ ራሱ ቢያልፍ መሄድ ይችላል በማንኛውም time። እንዴ ማስረዘም ይቻላል። እንኳን የ2 ቀን የአንድ ቀን የወር የ2 ወር ማስረዘም ይቻላል።
ብሩክም አላህ ባለክበት ይጠብቅ። እንዴት አስጨክኖክ ቻው ሳትለው ስልክ ይደውልልሻል ደግሞ ይሏታል እንዴ! እኔ በስልክ ምን ያደርግልኛል? የኔ እናት ሀይምዬ፣ ሀይምዬ እኛ ልዩ ማለት ነው። ሀይምዬ ተረጋጊ፣ አንቺ ጠንካራ ሰው ነሽ፣ ጸሎት አድርጊ፣ ደግሞ ጀግና ነሽ። ዛሬም ሀይምዬ smart ናት፣ እንመሰክርላታለን። ሀይሚና ብሩኬ መቼም ቢሆን አይለያዩም። እናንተ ምቀኛ ጓደኞች አየን። ለነገሩ ኢትዮጵያ ውስጥ እንደዚህ አይነት ሰው በጣም ነው ጌሽ ያለው። ተጠንቀቁ ውዶቼ። በፍቅረኛሞች የምትወዱት ሰው ካለ ባለትዳር ስትሆኑ እንደዚህ አይነት ውስብስብ ጓደኞች በጣም አይጠፉም ማለት ነው። ኢትዮጵያ ውስጥ አሉ። ግን አላህ ከእንደዚህ አይነት ነው ከእንደዚህ አይነት ጓደኛ አላህ ይጠብቀን። እኔ የሚገርመኝ ደግሞ ሀሰን ካሜራ ተደቅኖ የሚያደርገው act ኡን ይዩት። ሄደልሻ። እኔ አንደኛው ስሙም አይያዝልኝም፣ ሀሰንም አያውቅም ነበር አሉ ምናምን። ሀሰን አያውቅም አልሰማም ምናምን ሳይሆን ነገሮቹን ያገኘው የውሸት ይሄ prank ኡን prank ነው። ሀይሚዬ ማንም ጓደኛ የላትም። ገባችሁ? ሀይሚዬ ትንሽ ጊዜ ልፈትነው ነው ብሩኬን። ብሩኬ ደግሞ ከመጀመሪያ የጀመረው process አለ። ግን ሀይሚዬን ሳይሰናበት እንዴት እኔ dream ነው የሚመስለኝ። እና እኔ ሚዲያ ላይ ለመጀመሪያ ጊዜ እንደዚህ ሰውን attention ሰጥቼ ስከታተል እንደፈራሁት ደግሞ በጣም እየፈራው ነበር። Prank ኡ ቶሎ በተቋረጨ ሀይሚዬ ግን ሆኖም ቀረ። ዛሬም ነገም ሀይሚዬ ጥፋት የለባትም። ሀይሚዬ እኔ ታየኝ ሰው የላትም። ሀይሚዬ በቃ እኔ ነገሮችን የተንቢ ስታወራ ብያቸዋለሁ። ሀይሚዬ ውስጥ የገባችው በዛ ሰዓት ነው። ሀይሚዬ በ prank እንድትናደድ እንኳን አልፈልግም። Reality ውን ነው የምነግራቸው። ይሄ አስመሳይ ምናምን የምትሉኝ እኔ block እንትን ነው delete ነው ማድረጉ comment ኡ ማለት ነው። እኔ ከሀቅ ነው የምናገረው፣ ሚዛናዊ ሆኜ ነው የምናገረው። እዚህ ጋር ብሩክ አጥፍቷል፣ ትዕግስት የለውም አጥፍቷል፣ ግን እየተናገርኩት አይደለም። ሀሰን አጥፍቷል። እነሱ ሁሉም አስመሳይ ናቸው። የጓደኛ ምቀኛ ብያቸዋለሁ። በጣም ነው ያዘንኩት። በጣም ነው ልቤ የተሰበረው። ሀይሚዬን በዚህ ሁኔታ ማየት እስቲ አሁንስ ማን ነው እስቲ ቪዲዮ ቢሰሩ መልሰው መልሰው ባየናቸው። ሀይሚዬ ቲክቶክ ላይ በመጣችና እንደው አጠገቧ የሆነ ሰው በቃ የሆነ ወይ ቤተሰብ ጋር በሄደችና በተረጋጋች። ከአሁን በኋላስ እንዴት ነው ፊቷ ራሱ በአንዴ ፊልም። ብሩኬ እንዴት ጨከንክ? ብሩኬ ከቡታጅራ እንዴት ትችሽ አዲስ አበባ ብቻዬን እሄዳለሁ? አዲስ አበባማ በፍጹም አልሄድም። እንዴት ስራም ሰራዋለሁ በፍጹም። እና አሁንስ እንዴት አስጨከነክ? እኔ አላውቅም። ሀይሚዬ ሰው የለሽም ማለት ነው። እንሻላ ከምንም በላይ ግን ያው በጌታ በፈጣሪ እያልሽ ነው መመካት ነው። ሰው ይሄን ያክል ነው። ጥቅሶችሽ ትክክል፣ ጠንካራ መሆን አለብሽ። ብሩኬ ዛሬም ነገም ያንቺ ነው። ምቀኞቹ እንደዚሁ እንደ ብሩክ እኮ ጥቅስ ጠቅሰዋል። የብሩኬ ማለት ነው። ቢርብክ ለማያበላክ ሰው አትናገር። አያችሁ፣ ብሩኬ የጠቀሰው ለነዚህ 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 ነው። በጣም ነው ያዘንኩት። በጣም ነው ያዘንኩት። ብዙዎቻችን ልባችን የተሰበረው። የዛሬው ቪዲዮማ አቤት በአረባ ይለቀቅ ይሻላል። እኔ በጣም ነው የደነገጥኩት። Short ነው ቲክቶክ ላይ አይቼ ነው ወደ ዩቲዩብ ስመጣ ዩቲዩብ ላይ ተለቋል። በጣም ነው የደነገጥኩት። ከምር እምላችሁ ሀይሚዬ በዚህ ሁኔታ ማየቴ። አሁን ከካሜራ ከቪዲዮ በኋላስ ምን ላይ ናት? ወደ ቤተሰብ ጋር ብትሄድ፣ እነ ጋሽዬ ጋር ብትሄድ፣ አማና ከጋሽዬ ጋር ተቀብሎ መጥቶ ብሩኬ እንደዚህ አድርገህ ስትሄድ እንደው እንዴት መንገዱ ስሆነልን እምቦያስ እንዴት አስቻለ? እንዴት እንደምትሆንል እያወቅ ከላንተ በ prank ኡ እንደዛ እንዳበደች ለአንተ ብላ ስለምትወድቅ በ prank ኡ ማለት ነው። Prank በሆነው እንደዛ እየሆነች ትተከኝ ለምን ትሄዳለህ ብላ የምትለውህን ነገር እሱ ፊት ካይመጣም ጨክነ ትተካት ሄድክ። ትቷት ሄደዋል እኮ ግን ያው process ኡ የ3 ቀን process አይደለም። ብሩኬ በእናትህ ከማለ በፍጹም እንደዚህ ደጋግሜ ማወራ አንዳንድ commentator ኦች መጥፎ ነገር የምትሳደቡ ሀይሚዬን አንድ ሰው መናገርም መናገርም መብት የላችሁም። ሀይሚዬን የምትሳደቡ እጃችሁን አንሱ።